ስለ ቅዳሴ ነው የምታወራው ወይስ ታምረ ማርያም ብቻ ስለሚባለው መጽሐፍ ነው?
ጥያቄ ብዬ ከቲጂ ጋር የጀመርኩት ነገር ነበረ። ቅድም ራሱ ጠይቅሻለሁ ብያት ነበረ እና እሱን ልጠይቃት።
ቲጂን አትጠይቃት። መጠየቅ ያለብህ ወይ ዲያቆናቱን ወይ መምህራን ጠይቅ።
ችግር የለውም። አንተን ነው የምጠይቀው፣ አንተን ነው የምጠይቀው። ችግር የለውም።
ችግር የለውም እኮ የአንተ እኮ እየሰማህ እኮ አይደለም።
አይ ከእሷ ጋር
ኧረ አዳምጥ please። ይኸውልህ፣ እሺ በቃ ልመልስልህ። ታምረ ማርያም ቅዳሴ ካልክ ታምረ ማርያም እንዳታነሳ በተቻለ መጠን ታምረ ኢየሱስም እንዳትል ቅዳሴ ላይ የሚነበብ ልመልስልህ ነው።
እሺ፣ ቅዳሴ አልልም። እሺ ችግር የለውም።
ተረጋጋ ወንድም አለ።
እሺ አልልም።
የቻለ ታምሯን ሰምቶ ስጋው ደሙን ተቀብሎ ይሂድ አይደል? እሺ ጨርሰው። ከዛ ያልቻለ ይላል።
ያልቻለ ደግሞ
ያልቻለ ደግሞ ታምሯን ይስማ።
ታምሯን ሰምቶ ሲስማ ስጋው ደግሞ እንደተቀበለ ይሆንለታል።
ከዛ ከዛ በጣም ጥሩ። አሁን ምን ትፈታለኛለህ መሰለህ?
እና አሁን የኔ ጥያቄ እዚህ ጋር ምንድን ነው መሰለ እ?
እሺ።
የክርስቶስ ስጋና ደም እኩል ነው ማለት ነው ከእንትኗ ጋር
ማን አለ እንደዛ? ማን ነው እንደዛ ብሎ የተረጎመ?
እና እንትኑም እንደዛ ነው የሚለው እኮ እኔ እንደተረዳሁት ከሆነ ነው እየነገርኩህ ያሉት።
ምን? አሀ፣ እንዴት ነው ቤተክርስቲያን የምትፈታው ብለህ ጠይቀኝ እንጂ ማን እንደዛ ተረዳ አለ?
እሺ እንዴት ነው የምትፈተው? እሺ እሺ እንዴት ነው የምትፈተው?
በጣም ጥሩ፣ እንደሱ ይሻላል። በጣም ጥሩ። እሺ የቻለና ያልቻለ የሚለውን ፍታልኝ እስኪ ምን ይመስላል?
እሺ
እናንተ ልጅ ተምታቶብሃል። ኪንጎ ተመለስ ወንድም አለ። Really አንተ ግን ሙስሊም ነህ? ሙስሊም ሆነሃል? ስለ ጌታ ስጋና ደም ጨንቆ እንደዚህ የምትጠይቀን ከሆነ በጣም ግሩም ነው።
እሺ
ሙስሊም ሆነ
ችግር የለውም። አሁን የኔ አንድ ጥያቄ እሱ ነው።
አይ ሙስሊም ካልሆንክም በሙስሊም ስም አትነግድ።
አንድ ጥያቄ እሱ በእርግጥ የፕሮቴስታንቶች ጥያቄ ነው አይደለ?
ይኸውልህ ኪንግ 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 አንዴ አንዴ ሙስሊም ካልሆንክም በሙስሊም ስም አትነግድ፣ አታጭበርብር። ይኸውልህ አዎ ካልሆንክ ተናግሬያለሁ።
እኔ እኮ ነግሬሃለሁ እኮ ቅድም። እኔ በሱም በሱም ይቅርታ በሱም ይቅርታ
እውነቴን ነው። ምክንያቱም በአንተ ልክ እስልምና ይታይና እስልምናው እየተወቀሰ ይሰደብብሃል። ስለዚህ ሙስሊም ካልሆንክ ድራማ አትስራ።
እሱ ነው የምልህ።
ጴንጤ ከሆንክ ጴንጤ ነኝ በል፣ የሆነ ነገር በል። ኦርቶዶክስ እንዳልሆንክ አጣርቻለሁ። አሁን እሱን ጨርሰናል። አሁን የቀረ ጴንጤና ሙስሊም ነው። ሙስሊም ነኝ ብለሃል። ግን ለማንኛውም ግን መልካም ልመልስልህ። እሺ ስለማታውቀው ልመልስልህ፣ ችግር የለውም። የቻለና ያልቻለ የሚል አለው ማብራሪያውን የ by the way ታምረ ማርያም ራሱ ይብራራል። By the way okay፣ ይተረጎማል። በደንብ በደንብ ነው የሚተረጎመው። So የቻለ ሲል በደንብ አዳምጥ። የቻለ ሲል ምን ማለት ነው? የቻለ ማለት ምን ይመስላል? እስቲ የቻለ ሲል የቻለ ታምሯን ሰምቶ ቅዳሴውን አስቀድሶ ስጋው ደሙን ተቀብሎ ወደ ቤቱ ሂድ አይደለም የሚለው አይደል ኪንግ?
ትክክል።
በጣም ጥሩ። የቻለ ሲል ምን ማለት ነው? ምን የቻለ የሚለው ምንድን ነው የሚያሳየው? ወይ ጉድ! እሺ እኔስ እንዲያው አንተ mute ስትፈልግ ይሰራል፣ ሳትፈልግ ይሰራል።
ዝም አይደለም፣ ይቅርታ፣ ዝም ብለህ አንተ መልስልኝ። አንተ ነው
Okay፣ አላቆምኩንም እኮ አላቆም ብትለኝ ጥሩ ነው። Okay እሺ፣ የቻለ የሚለው አንድ ሰው ይሁን፣ እሺ፣ ችግር የለውም።
አላውቅም የሆነ
የቻለ የሚለው እኛ ምን እናምናለን መሰለ ወንድም አለም አንደኛ ቆሮንቶስ ላይ እንደተናገረው ቅዱስ ጳውሎስ ስለ ቅዱስ ቁርባን ሲናገር ቅዱስ ቁርባን የሚቀበል ሰው ዝግጅት ማድረግ አለበት። ቀኖና ይባላል። ንስሐ መግባት አለበት። ንስሐ ገብቶ ቀኖና ይቀበላል። ቀኖናውን ሳይቀበል ንስሐ ሳይገባ ወደ ስጋው ደሙ መቅረብ አይችልም። Okay። ስለዚህ የቻለ የሚለው ይህን ሁሉ ዝግጅት አድርጎ ማለት ነው። ንስሐ ገብቶ ማለት የበደለውን ይቅርታ ጠይቆ፣ የሰረቀውን መልሶ፣ እግር ላይ እየወደቀ ሁሉንም ይቅርታ ጠይቆ፣ ጾም፣ ጸሎት፣ ሰጊድ አድርጎ okay፣ እነዚህን አድርጎ ይዘጋጃል ለቁርባኑ ዕለት ማለት ነው። ዝም ብሎ ሄዶ ቅዱስ ቁርባን መውሰድ ስለማይቻል፣ ምክንያቱም መጽሐፍ ቅዱስ የሚለው ሳይገባው ነው የሚለው። ሳይገባው የጌታን ስጋና ደም ለበላ ለጠጣ ዕዳ አለበት፣ ፍርድ አለበት ይላል። Okay። ስለዚህ ከዛ የተነሳ ዝግጅት ያደርጋል። አሁን የቻለ የሚለው ይሄንን ነው። ይሄን ዝግጅት ያደረገ ሰው የቻለ ይሂድ፣ okay፣ ታምሯን ይስማ። ከዛ ደግሞ ታምረ ማርያም የሚነበበው by the way ሌሊት ላይ ነው። ሰው አሁን ሌሊት ላይ እንቅልፋም እየሆንን ስለማንመጣ ነው እንጂ በኋላ ላይ በረከት ለማሳተፍ ብለው የሚያነቡልን ሌሊት ላይ ነው የሚነበበው። አየህ፣ በሌሊት ና ማለት ነው። በቃ ታምሯን ለመስማት በሌሊት ትመጣለህ። Okay፣ በሌሊት ትመጣለህ። ከዛ ታምረ ኢየሱስን ትሰማለህ። ሌሊት ላይ ከኪዳን ከመድረሱ በፊት ማለት ነው። እነዚህን ሁሉ አድርገህ ነው ከዛ ቅዳሴው ለብቻው አንተ ቅድም እንዳልከው ታምረ ማርያም ታምረ ኢየሱስ አይነበብበትም። ቅዳሴው ለብቻው አምልኮ ስለሆነ የክርስቶስ ስጋና ደም ስለሚፈተት ከዛ ውጭ የሚነበብ መጽሐፍ የለም፣ መጽሐፍ ቅዱስ ማለት ነው። እና so የቻለ የሚለው ዝግጅት አድርጎ ንስሐ ገብቶ ቀኖናውን ተቀብሎ ምን ያደረገ፣ ከዛ ደግሞ እግዚአብሔር ፈቅዶለት በዕለት ዕለት ቤተ መቅደስ ተገኝቶ ይህን ሁሉ ስርዓት አከናውኖ መጨረሻ ላይ በምን ይጨርሳል? ስጋው ደሙን ተቀብሎ ይጨርሳል። የቻለ ይሄን ያድርግ። ያልቻለ የሚለውን መጣ ይኸውልህ፣ አየህ፣ ያልቻለ የሚለው አንተ እንዳልከው ማለት አይደለም። ያልቻለ የሚለው ስጋው ምንድነው? ዝግጅት አድርጓል፣ ንስሐ ገብቷል፣ ቀኖናውን ተቀብሏል፣ ለስጋው ደግሞ የሚገባውን ነገር ሁሉ አድርጓል። Okay፣ ግንስ እክል አጋጠመው። ታውቃለህ፣ በቤተክርስቲያናችን አንድ ሰው ቁስል እያለበት፣ ፈሳሽ እያለበት፣ ይሄ የሚያስነጥስ የሚያስመልስ እንደዚህ ጉንፋን ይዞት ስጋው ደም መቀበል አይችልም። የጌታን ስጋና ደም መብላት መጠጣት አይችልም። Okay፣ ምክንያቱም ቆሞ እንኳን በስርዓቱ እሺ ቆይ ልጨርስልህ።
እሱን አውቃለሁ።
ይሄን ማድረግ አይችልም። ስለዚህ ይሄ ሰው ተዘጋጀ እንበል፣ ለምሳሌ አስተውል፣ ተዘጋጀ፣ ንስሐውን ገብቷል፣ ቀኖናውን ጨርሷል፣ የሚገባውን ነገር ሁሉ አድርጓል። ወደ ቤተ መቅደስ እየሄደ ያለ የሆነ ነገር ቢያጋጥመው እንበል፣ okay፣ ወይ ደግሞ ጠዋት ሲነሳ ጉንፋን ይዞ ቢነሳ ወይ የሆነ ነገር ቢያጋጥመው ይሂድ፣ ገባ፣ ተዘጋጅቷል፣ ዝግጅቱን አጠናቋል፣ ይሂድ። ምን ያድርግ? ታምሯን ይስማ፣ ቅዳሴውንም ያስቀድስ። አየህ፣ ቅዳሴውንም ያስቀድስ ይስማ። ከዛስ ስጋው ደሙን ሲቀበሉ ሰዎች አየህ ምን ያደርጋል እሱ? ወይኔ እኔ እኮ ተዘጋጅቼ ነበረ፣ እኔ እኮ ለዚህ እኮ እንደሆን እኮ ፈቃደ እግዚአብሔር ጠይቄ እኮ ይኸው ነው፣ ግን ይሄ ነገር አጋጠመኝ። ስለዚህ እግዚአብሔር ሆይ እንዲያው እባክህ ከነሱ በረከት አሳትፈኝ ብሎ በእምነት ምን ያደርጋል? ይሆንለታል የሚል ያን አየህ፣ ቢያምን ነው ማለት ነው። በቃ ይሄ ሰው ግን አይቀበልም ማለት አይደለም። ሲሻለው መጥቶ በነጋታውም ይሻለው በሁለተኛው ቀን ይሻለው መጥቶ ስጋው ደሙን መቀበል ግዴታው ነው፣ ግዴታው ነው። By the way ግን ዝግጅቱን አድርጎ ግን አየህ በሆነ ምክንያት አልቻለም። ከሱ የሚጠበቀው ነገር ሁሉ ግን ጨርሷል። እግዚአብሔር ደግሞ ቸር አይደለ? ምን ያደርግለታል መሰለህ? የልቡን መሻት ይፈጽምለታል። አየህ እምነቱን አይቶ ዝግጅቱን አይቶ እግዚአብሔር ቸር ስለሆነ እንዳመነው ያደረግለታል። ታምሯን ይስማ የሚለው ለመሰለ ታምሯን ለመስማት ቤተ መቅደስ መገኘት ስላለበት ያንን ያድርግ እንዳይቀር። ስጋው ደሙን ለመቀበል እንኳን ባይችል ዝግጅቱን አድርጎ የጨረሰ ስለሆነ ይገኝ። ከዛስ ጸሎቱን ያድርግ፣ ቅዳሴውን ያስቀድስ፣ አሜን ብሎ ስጋው ደሙን ሲቀበሉ ሰዎች አይቶ እኔም ለዚህ ክብር አብቃኝ ብሎ አሜን ብሎ ይሂድ። እግዚአብሔር የልቡ መሻት ይፈጽምለታል ለማለት ነው። ዝግጅቱን ያደርግለታል። ይሄ ሰው ታዲያ ስጋው ደሙን መቀበል አለበት አለበት። ሲሻለው ወይም ከዛ ነገር በነጋታውም በሁለተኛው ቀን በሶስተኛው ቀን መጥቶ ስጋው ደሙን መብላት መጠጣት ግዴታው ነው። ይሄ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፍቺ ነው፣ አረዳድ ነው ይሄ። Okay ኪንጎ።
ሰምቻለሁ።
በቃ።
አመሰግናለሁ በጣም መዝሙር።
ችግር የለውም ወንድም አለ። እኔ ግን please እየመጣ ተማር ባይ ነኝ። ክርስትናውን በደንብ ጠይቅ።
እኔ እከታተላቸዋለሁ፣ እውነት ለመናገር እከታተላቸዋለሁ።
እኔ ተከታተለኝ አላልኩም ያልኩት ወንድሜ ልጠይቅ። ቅድም እኮ ክርስትናውን እኮ እስቲ እናውራ ስል አልፈለክም። So እየመጣ ተማር። መከታተል አይደለም እኔ የምፈልገው፣ ጠይቅ እየመጣ ይሄ ምን ማለት ነው? ይሄን አስረዱኝ፣ ይሄ ምን ማለት ነው? በል መርምር። እውነቴን ነው የምልህ። ከዛ በኋላ ምርጫ አንተ ነው የሚሆነው።
መልካም፣ እሺ፣ አመሰግናለሁ።
እኔማ ጥላ የሚከታተለኛል እኮ ብዬ ሄድኩበት ምን ግን በል በርታ። ለማንኛውም ኤፍታይ ሰላም ብያለሁ። ሁላችሁንም ቤት ላይ ሰላም ብያለሁ። እግዚአብሔር ይርዳው እንግዲህ ወንድማችንን።
ይቅርታ ግን አንዴ ቲጂ።
ይመስገን ዲያቆን እንዴት ነህ?
አለ ማናት ቲጂ የምትለው?
የቅድሙን መዝሙር ቲም ወረቃ ቲጂ ትዕግስት።
Oh okay። የቅድሙን መዝሙር ነው ያልከው? መዝሙር ትሰማለህ እንዴ? Okay ክፈቱለታ መዝሙር፣ ችግር የለውም።
ቅድም እየሰማን ነበር እኮ ቁጭ ብለን።
አይ መልካም መልካም። እንግዲህ እግዚአብሔር ልቦናን እግዚአብሔር ይመስገን።
ዲያቆን እንዴት አላችሁ?
ቲጂ እንዴት ነሽ?
እግዚአብሔር ይመስገን። ቅድም ከእህቶች ጋር መዝሙር እየሰማን መጣ።
ማዳም ሲመጡ
እንዴት አሉ? ድምፅ ከስር ስላለ ሁሉ ሰላም።
ተመስገን። ኤፍታይ እንዴት ነህ? እግዚአብሔር ይመስገን፣ ክብሩ ይስፋ።
ሰላም
እንኳን አደረሳችሁ ለእመቤታችን ቅድስት ድንግል ማርያም መታሰቢያ ዕለት። ቆይ አቸኩል።
ኤፍታ የሚተርክ ያለህበት ቦታ እሺ። ደግሞ get down እያለ ነው እንዳይሉ ወይ get down። የማርያምን እያልሽ ነበር?
ሰላም ለእርሶ ነው ያልኩት። መምህር እንዴት አሉ?
እግዚአብሔር ይመስገን። እኔ መምህር አይደለሁም፣ ወንድማችሁ ነኝ። በወንድም እያዝልኝ። ደህና ነኝ ግን ክብሩ ይስፋ። እሺ ኤፍታ።
ትናንትና እኔ ጋር ነበረ እና እኔ አላወቅኩም፣ ብቻዬን ነበርኩ። መጥቶ አዳብሮኝ መዝሙር አብረን ሰምተን ምናምን ረጅም ሰዓት ቆይተን ነው በኋላ ጥያቄ አለኝ እና ዮሐንስ ወንጌል ላይ ያለውን እኔ ኢየሱስ አይደለሁም የሚለውን የዮሐንስ ምስክርነትን እሱን ጠየቀኝ። ኤፍታ መለሰለት። ያው ቴሌግራም ላይ ተገናኝተን እንዲሆን አድርገን።
አዎ፣ አይ አሁን የመደባበሩ ጉዳይ አይደለም። የእህት አለም፣ እኔ ምንድነው advise ማድረግሽ እንዲያስደብርሽ ወይ ሲደብረው አንቺ እንዲደበርብሽ ወይ አንቺ ደግሞ ሲደብርሽ እሱ እንዲደበርብሽ ሳይሆን እንዲማር
አይ አይ፣ እንደዛ አይደለም። እኔ አላውቀውም ነበር ሲጀመር፣ ግን መጥቶ ያው ሙስሊም መሆኑን ስናቅ ነው ከኤፍታ ጋር አገናኘ ነው ቴሌግራም ላይ እንዲያወሩ።
አዎ፣ አሁን ምን አለ መሰለኝ፣ ቲክቶክ ላይ አይተሽ ከሆነ የክርስቲያን ሴቶችን በዛ በዛ ሲሄዳሉ ወንድሞች በጣም ያጠምዳሉ እንደማየው በጣም በጣም ተለሳልሰው ገብተው በጣም ምናምን ምናምን ብልጥ መሆን አለባችሁ። እኔ አሁን ኪንግን እንዳታምኙ፣ ይኸው ፊት ለፊት ነው የምነግረው ሀሜት ስለማልወድ። ምክንያቱም ምን ዓላማ ይዞ እንዲመጣ የምታውቂው ነገር የለም። አሁን እንኳን እዚሁ ካገኘው ጀምሮ እንኳን ይኸው ግራ የተጋባ ነገር አለ። ግን
ይቅርታ መዝሙር፣ እኔ እንደዚህ ነገር አላሰብኩም።
ጨርስ። አንዴ እኔ አንተ አሰብክ አላልኩህም።
ይቅርታ። እሺ።
እኔ እኮ አንተ እኔ ይኸውልህ ሰው ማማት ስለማልፈልግ ፊት ለፊት አንተ ባለበት ነው አንተ እያልኩ አይደለም ያለሁት። እኔ አሁን እማቃቸውን እህት ሴቶችን ሴት ክርስቲያኖችን ነው እማምነው። ገባ? አዳዲስ እህቶች ሲመጡ ቶሎ አላምንም። ምክንያቱም በጣም ብዙ ፈተና ያለበት እንትን ነው ይሄ social media ው። ገባ? በቃ ሆን ብሎ ፈተና ሊሆኑ የሚመጡበት ሴቶች አሉ። እኔ እጠነቀቃለሁ። እኔ በጣም ቁጥብ ነኝ። ከማን ጋር እንደማወራ ከማን ጋር ምናምን በጣም እጠነቀቃለሁ። ምክንያቱም የህይወቴ ላይ ቀልድ አልፈልግም። በጣም ብዙ ፈተናዎች እዚህ ሚዲያ ላይ ስላሉ ማለት ነው። So ለአንተም ይጠቅምሃል by the way እንደዚህ መጠንቀቅ እና እህቶቼንም እኔ ስለምጠብቅ ነው የምናገረው እና እንደዚያን ነገሮች ስለሚፈጠሩ ተጠንቀቁ። ገባሽ? ወንድማችን ምን ዓላማ ይዞ እንደመጣ የምናውቀው ነገር የለም። እኛ ክርስቲያኖች፣ mute አድርጉልኝ፣ የሆነ ድምፅ አለ please። እኛ ክርስቲያኖች አዎ ፍቅር እንሰጣለን፣ ግን ደግሞ ጥበበኞች መሆን አለብን ብያቸዋለሁ ቅድምም። ዝም ብሎ የመጃጃል ነገር የለም፣ መቅረት አለበት። Okay። ምክንያቱም በዛች ደካማ ጎናችሁ ገብተው ደግሞ ነገ እምነታችሁን የሚያስወጧችሁ፣ ነገ ከክርስቶስ እቅፍ የሚያስወጣችሁ ጨካኞች ወንዶች ስላሉ ማለት ነው። እዚህ ሚዲያ ላይ እያየሁ ስለሆነ ሰው ብልጥ ልትሆኑ ይገባል። መርምሩ። መጽሐፍ ቅዱስ የሚለው መርምሩ ነው የሚለው፣ መርምሩ። ድንግል ማርያም ትዝ አትላችሁም? ጠይቃለች እኮ፣ መልአኩን በደንብ አድርጋ ነው እኮ የተከራከረችው። እንዴት ማን አንተ ብለዋለች እኮ፣ እንዴት ይሆናል ብለዋለች። ትወልጃለች ሲላት ውይ ብላ እሺ አላለችም። እንዴት ይሆናል? እንዴት ይሆናል? እኔ እኮ ወንድ አላቅም። እኔ እኮ ድንግል ነኝ። እኔ እኮ በቃ በደንብ ገብርኤል እኮ መጨረሻ ላይ ድንግል ማርያምን በምን እንደረታ ታውቃላችሁ አይደል? ምክንያቱ ሁሉ ደርድሮ የነገራት ሁሉ ሲደረድር ድንግል ማርያም በጣም እንትን ጥንቁቅ ናት። መጨረሻ ላይ ይኸው ዘመድሽ ኤልሳቤጥ እኮ በስተርጅናው ከወለደ ካረገዘች 6 ወር ሆናት፣ ለእግዚአብሔር የሚሳነው ነገር የለም ብሎ እኮ ነው በቃ የረታት። የሚገርማችሁ እና ጥንቁቅ መሆን አለባችሁ። በደንብ መመርመር አለባችሁ። የጨዋታ ጉዳይ ምናምን ጉዳይ ሳይሆን እሺ ልታወሪ ፈልገሽ ነው? መሀል መሀል ሀሳቤን የምትሰርቂኝ ትዕግስት።
አዎ። እዚህ ነው እነሱ ባሉበት አካባቢ ነው ያለሁትና customer መጥቶ ነው mute ያደረግኩትኝ።
ታዲያ ሀሳብ ለምን አልጨርስም? እኮ ሀሳብ
ወጣ ብዬ ነው የማወራው።
ነው እንዴ?
Yeah።
እሺ፣ ቀጥይ፣ ችግር የለውም። እሺ ስራ
እና ቅድም መዝሙር እየሰማን ሱቅ ላይ ነው የምሰራው እና መዝሙር እየከፈትን customer ካልመጣ እንደዚህ ቁጭ እንላለን ተሰብስበን እየሰማን መጣና ገባ ማለት ነው። እና ማርያም ጋር የሆነ ጭጭምታ ሰምቻለሁ ትላንትና እንደዚህ አይነት ነገር እና አንተ ሰልም ያለው ብለህ ነበረ እንዴት ነው ስለው 3 ሳምንቴ ነው ከሰለምኳ ላይ ማለት ነው። እኔ እንዴት ሰለምክም እንዴትም አላልኩትም። በጣም አዝናለሁ። ግን መስማት ከፈለክ ና ግባ ብዬ አስገባሁት ማለት ነው። የምንሰማውን መዝሙር እንደውም እኔ ሰምቼ የማላውቀውን የሚገራርም የንስሐ ዝማሬዎችን እየመረጠ እሱ በእሱ ምርጫ ብዙ ስንባረክ ቆየን። እንደውም ምን አልኩት፣ መዝሙር እኮ ለእኛ አምልኮ ነው፣ አብረህን እያመለክ ነው ስለው ችግር የለውም እኔ ይመቸኛል አለ ማለት ነው። ያ ነገሩ በጣም ደስ አለኝና ምናልባት እንግዲህ አሁን ግርግሩ አለ አይደለ፣ በዚህ ይሆናል የሰለመው፣ ያሉትን ጥያቄዎችም ይመልሳል ከኛ ጋር ከተቀላቀለ ብዬ አብሬ ያረኩት ማለት ነው ከኛ ጋር። ያው እኔ የእሱን ጥያቄ እፈታለሁ ብዬ ሳይሆን ጥያቄ የሚመልሱለት ወንድሞች አሉ ብዬ ስለማምን ለእነሱ ለማስተላለፍ ነበርና አሁን ደግሞ በመገባውበት ተከትሎ መጣ ማለት ነው። እና ከዚህ የተለየ ሌላ አዲስ ነገር አልነበረውም። እውነት ለመናገር ውስጡ ክርስትና ያለ ነበር የመሰለኝ። እኔ በሕይወት ሰምቼ የማላውቀውን ብዙ መባረክ ያለባቸውን ዝማሬዎች፣ የበገና ዝማሬዎች አብረን ስንከፍትና ስንሰማ ነበር በሱ ምርጫ። ይህንን ነው የማውቀው። ዲያቆን ቃለ ሕይወት ያሰማልን።
መልካም።
ምክሩንም እሰምቻለሁ።
አዎ ጥሩ አሪፍ። እኔ ምንም ችግር የለውም፣ ችግር የለውም።
ገብራለሁ።
ወንድማችንን ማገዝ አለብን፣ ግዴታ ነው። ግን ወንድማችን ደግሞ እንዳትቸገር፣ ሙስሊም ነኝ ብለህ እንደዚያን ነገሮች እንትን ካለ ትጋጫለህ። ገባህ? አንደኛ እኛንም ታሰድባለህ። By the way ድራማ እየሰሩ ነው፣ ውሸታሞች ነው ታሰኘናለህ። አየህ አንዳንዴ ይሄ የዋህነታችሁና ፍቅራችሁ ጥበብ ከሌለበት ደግሞ እምነታችሁ የሚወቀስበት ይሆናል። ቲጂ አይመስላችሁም? ስለዚህ ወንድማችንን መማር ከፈለገ በቃ እንዲማር፣ በተለይ እድል አመቻቹለት፣ እንዲማር፣ እንዲጠይቅ፣ እንዲማር፣ እንዲመረምር እድል አመቻቹለት። ያለበለዚያ ግን ሙስሊም ነኝ እያለ ከዛ በኋላ እዚህ ከእናንተ ቁጭ ብሎ መዝሙር የሚሰማ፣ በቃ እስቲ ክፈቱልኝ ይሄንማ በጣም ነው የምወደው ይሄንማ እያለ ከሆነ ምን ትደረጋላችሁ? ክርስትና ይሰደብባችኋል። በሌላው የጠላነውን ነገር ወደኛ ልታመጡት ነው ማለት ነው። አያችሁ። ስለዚህ እንደዛ ስለሚሆን ወንድማችን እንወድሃለን፣ በምትፈልገው ነገሩ እናግዝሃለን። Okay፣ ግን ትምህርቱ ላይ አተኩር። እንደኔ ትምህርት ላይ አተኩር። ይሄ መዝሙር እየከፈቱ እንትን ማድረጉ ጥሩ ነው። በግል ከፍት አዳምጥ። ያለበለዚያ እኛን ታስወቅሰናለህ። መዝሙር በጣም ብዙ መዝሙር የምትሰማ ከሆነ ከሄድ በቤት ልክ ሌሎቹ የሰለሙ ልጆች እንደሚያደርጉት በቤት አዳምጥ መዝሙሩን። እሱ ያንተ ምርጫ ነው። እኛ ግን አብረን ቁጭ ብለን ግን አንተ ሙስሊም ሆነህ ከዛ የክርስትናን ነገር እየደገፍ ከታየ አሃ ይኸው እነዚህ ክርስቲያኖች ውሸታሞች እነዚህ ልታስብለን ነው። አየህ ክርስትናው ሊሰደብ ነው፣ ክርስቶስ ሊሰደብ ነው፣ እምነታችን ሊሰደብ ነው። ይሄ ትክክል አይደለም። ሰው ሙስሊም ከሆንክ አንድ ነገር አለ መማር ያለብህ፣ ቁርአን፣ ሐዲስ፣ ተፍሲር አለ። አይ ውስጥ ደግሞ የማያምንበት ነገር ከሆነ ምን አስጨነቀህ ወንድሜ? ለምን ትጨነቃለህ? ቁጭ ብለህ ቅጥቅጥ አድርገህ ተማር ክርስትናን። ከዛ ገባኝ ስትል ተረድቼዋለሁ አሁን ክርስትናን ስትል እግዚአብሔር ቢፈቅድ ወደ ቤተክርስቲያን ትጨመራለህ። So በዚህ መልኩ ነው። ምንም ይቅርታ እንዳጠየቅ ችግር የለውም ወንድሜ። ውስጣችሁ ያለ ነገር እንዳለ ይገባኛል። ግን ደግሞ ተንኮለኛ የሆነ አደባባይ ነው ይሄ። የሚገርም ይሄ social media ው በጣም ተንኮለኛ የሆነ ነው። አንተ መልካም ብለህ በውስጥ ይሄኔ የመዝሙር ፍቅርን እየገለጽክ ይሆናል። ምክንያቱም በአንዴ አይለቅም፣ ይገባኛል። ግን አየህ እችን ተጠቅሞ ደግሞ ክርስትናውን attack የሚያደርጉ ደግሞ ተንኮለኞች አሉ፣ ያንተን ልብ የማይረዱ ማለት ነው። እና እንግዲህ እግዚአብሔር ይርዳህ። የምናግዝ ነገር ካለ እናግዝሃለን። መማር ከፈለክ እናስተምርሃለን። እኛ ጋር እንደምታየው ዝም ብለና ዛሬ ክርስቲያኑን አይንን ጨፍን፣ እጁን ወደ ላይ አድርግ፣ አንድ ጣት አውጣ፣ 10 ጣት አውጣ አንልህም። ይኸው ልክ መጣው ስትል ጥሩ እልሃለሁ። ግን ምንድን ነው የምልህ? ተማር። ይኸው ትምህርታችን ይሄ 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 አለ። Okay፣ 3 ሳምንት የሚፍጅ አንድ ወር የሚፍጅ ቁጭ ብለህ ትማራለህ። አንዳንድ ሰው ብሞትስ በማል ይላል። በፊት እኮ ስለ ሞቱ አስታውሶ አያውቅም እኮ። የሚገርም ስለ ሞቱ አስታውሶ የማያውቅ ሰው እንዴ አንድ ወር ሙሉ ብስማር ብሞትስ ይልሃል። እንደዚህ አይነት አጭበርበር ግራ በቃ የሆነ ዝም ብሎ ገና እንትን የሚል ሰው አለ። በፊት መሞቱን እንደፈለገ ሲሆን መሞቱን ያላስታወሰ ሰው በቃ ቢያንስ አንድ 2 ወር ወይ አንድ ወር ተማር ስትለው ብሞትስ ይላል። እና እንደዚህ አይነት ጨዋታ ሳይሆን በቃ ህይወት ስለሆነ መማር ከፈለክ ቅድሚያ ተማር። ከዛ በኋላ ገባኝ አምኛለሁ ስትል መጽሐፍ ቅዱስ እንደሚለው ያመነ የተጠመቀ ይድናል ስለሚል አምኛለሁ ብለህ ስትመሰክር ወደ ጥምቀቱ ትመጣለህ ማለት ነው። በዛ እግዚአብሔር ይርዳህ። የምናግዝን ነገር እናግዛለን። በእኔ በኩል ጨርሻለሁ። አመሰግናለሁ ሁላችሁንም።
እሺ እኔም አመሰግናለሁ። በጣም በጣም አመሰግናለሁ።
Follow አድርጌያለሁ። እሺ ኪንግዬ ወንድም አለም የት ነው ያለው? ተው ግን ይቅር።
እኔም እኔም
ተው ተው ተው፣ ኧረ ተው፣ በውስጥ ታወራኛለህ።
እሺ።
በቃ ችግር የለውም። ቴሌግራም አለህ አይደል?
ቴሌግራም አዎ አለኝ፣ አዎ አለኝ።
በቃ ጥሩ። እንግዲህ በቴሌግራም እየተገናኘን ጥያቄዎች ያሉህን ነገር እንትን እንላለን። እንደ እግዚአብሔር ፍቃድ እናግዝሃለን።
መልካም መልካም።
አዩ አይደለም እንደሚለው አሁን ሙስሊሞቹ ይኸው ድራማ ይላሉ ምናምን፣ አየው እንደዚህ አይነት ችግር ይመጣል። አየህ?
Yeah፣ አየሁት። አዎ።
አዎ፣ እንደዚህ አይነት ነገር ስለሚመጣ ከዛ አንጻር ነው። ለማንኛውም የሆነውን በእኔ በኩል ያለው መልእክት። ሌላ ጉባኤ ስላለ ልውጣ።
አመሰግናለሁ።
አንተ እዚሁን ችግር የለውም።
እሺ፣ አመሰግናለሁ ያሬዶ።
እሺ ኪንጊ፣ ችግር የለውም። ሌላ ጉባኤ ላይ ልውጣ እኔ ቤት ነው።
እሺ ዲያቆን፣ ቃለ ሕይወት ያሰማልን።